ስነ ምግብ ሲባል ሁል ጊዜ የሚነሳው በጣም ከፍተኛ አቅም ያላቸው
ልጇ እንዴት እያደገ እንደሆነ ከእድሜው አንጻር አይታ በቀጥታ መውጣት ትችላለች።
ምንድን ሙያሽ ምንድን ነው? በምን አስተባባሪነት ነው እንደው እዚህ ያገለገልሽ ያለሽ?
በቀላሉ ቤታችን ውስጥ ባሉት ነገሮች ልጆቻችንን እንዴት ጠንካራ፣ አእምሯቸው ብሩህ እንዲሁም ደግሞ በሽታ እንዴት መከላከል እንደሚችሉ ማሳየት ይቻላል።
በማወቅም ይሁን ባለማወቅ ባሎች ስጋት አላቸው።
እነሱ አምነውበት ሲተገብሩ ማየት ነው እኔ የምፈልገው።
ስለዚህ ያቺን 5 ብርና 10 ብር ወር እስኪሞላ ያስቀምጧትና ጠርቀም ስትል ይዘዋት ይመጡና ውዴታ ቁጠባቸው ላይ ይቀመጣል።
እስከ ስንት ልጅ ይይዛል ለምሳሌ በአንድ ወቅት ይሄ?
ይሄ ከ30 እስከ 40 ልጆች።
እንዲህ ንክት አድርጎ ማለፍ ሳይሆን ግብት ብሎ እነሱ ሲወጡ ማየት ነው የእሷ ህልም።
ያው በአመጋገቡም ዙሪያ ያየነው ነገር ጥሩ ነው። እነሱም ደግሞ ያደረጉት አስተዋጽኦ ጥሩ ትልቅ ነገር ነው። ያለው ለሌለው ይርዳ፣ ያግዝ።
አሁን የመጨረሻ እሷ እህታችንን ቤተልሔም እንዴት አድርገን ነው የምናመሰግናት? ሁላችንም አይመስላችሁም? ወቶች
ስለ ጡት ማጥባት ጠቀሜታ በጣም በመጽሐፍ ነው ያነበብኩት። እንዲያውም አስታውሳለሁ፣ ያው ከእድሜዋ በታች የተወለደች ስለሆነች መጥባትን በደንብ አትችልም ነበር። ስለዚህ ስትጠባ ስትቸገር፣ እኔ ደግሞ የእናት ጡት ወተት ነው የሚጠቅማት ብዬ ስታገል ምን ስል፣ ከዛ ወደ ምግብም ስትደርስ እንደዚሁ በጣም በቃ ተጠንቅቄ፣ እንዳው እንዳትስቁ እንጂ በ Excel ሁሉ ነበረኝ። ይሄን ያህል ምግብ ሰርቼላታለሁ፣ የዚህን ያህል ingredient በዚህ አግኝታለች። በጣም ማለት ለእኔ ሳይንስ ሆነብኝ መጀመሪያ ማለት ነው።
አስፈላጊነቱ ስለተረዳሽ ነው።
Exact develop ማድረጉ ምናምን ሁሉ ከገንዘብ ባሻገር ሙሉ ለሙሉ ፕሮጀክቱ almost በአጠቃላይ ድርጅቱ ከ2 ዓመት ከግማሽ አካባቢ ማንም ሰው ደሞዝ የሚባል ነገር ሳይከፈለው በበጎ ፈቃደኛ ሰራተኞች ብቻ ነበር የሚያገለግለው። ስለዚህ እሱን እንግዲህ በገንዘብ ብንተረጉመው የመጀመሪያ ድጋፍ ያደረጉት ከዛች ከጓደኛችን 100,000 ብር ከሰጠችን ውጪ እነዚህ ሙያቸው ያገለገሉ ናቸው ማለት ነው። በዛ ሂደት of course እየሰራን ስንመጣ፣ ስራችንን ሰው እያወቀው ሲመጣ ደግሞ የተለያዩ donor ኦች አገር ውስጥም ያሉ ማህበረሰቡ ይረዳናል፣ በውጭም ደግሞ ያሉ ከጓደኞቻችንም እንዲሁም ደግሞ የተለያዩ donor ኦች።
Informally ስለዚህ ጉዳይ አንዳንድ የማውቃቸው ነገሮች ስላሉ ነው። ለምሳሌ በቤት ውስጥ ይሄ domestic abuse ከሚለው ከምት ምናምን ባሻገር ደግሞ የጾታዊ ጥቃት የሚለውን ጠቅሰሻል፣ እንደው ነካ አድርገሽዋል እና ስለሱም ትንሽ ዳሰስ ብታረጊ፣ ምክንያቱም ፕሮግራሜን የሚሳተፉ ታዳሚዎች አሉ። ሌላው ደግሞ ታዝቦ ነው እንደዚህ የሚደረጋል የሚል አለ። በዚህ ሂደት ውስጥ ደግሞ እያለፈ ቤተሰብ አለ እና እርግጠኛ ነኝ ፕሮግራሙን ካዩት የሚማሩበት ነገር አለ ብዬ አስባለሁ። እና እስቲ እዛ ላይ እንደው አንድ ሁለት ነገር ማለት ብትችይ።
የስድብ ጥቃት አለ፣ የምት ጥቃት አለ፣ ጾታዊ ጥቃት አለ፣ ኢኮኖሚያዊ ጥቃት አለ፣ ቀለብ መከልከል ለምሳሌ የተመሳሰሉ በጣም ብዙ ጥቃቶች አሉ።
ከወንዶቹ ከባሎቹ የሚደረግ ነው።
ከባሎቹ የሚደረግ ነው። እኛ መጀመሪያ አይተን የገባንበት፣ አዎ፣ በተለይ አንድ ሁለት ቦታ ላይ።
ስለዚህ የራሱን ሚስት ይከለከላል ማለት ነው።
በጣም በጣም። እግዚአብሔር ያሰባችሁትን ማለት ያችን ሳንቲም፣ ያችን ጊዜ፣ ያችን እውቀት እኛ ጋር ስትሰጡ የተመኛችሁት ነገር ሆኖ ኮርታችሁ በ contribution ኣችሁ ኮርታችሁ የምናሳያችሁ ቀን በጣም ቅርብ እንዲሆን እመኛለሁ። ላችሁ ቦታ ይህንን የምንተገብርበት አንድ የሴቶች ማህበር አለ። እነዛ እንግዲህ በራስ አገዝ ቡድን የተደራጁ ሴቶች ናቸው። እነዚህ ሴቶች የተለያየ ትምህርት አገልግሎት ያገኛሉ። የቁጠባ ፕሮግራም አላቸው። አብረው ስለሚሰሩትም የገንዘብ ማስገኛ ቢዝነስ የተለያየ ገለጻ ይደረግላቸዋል። ስለዚህ እሱን ሄደን የምናይበት አንድ ፕሮግራም ይኖረናል። እዛ ደግሞ ከጨረስን በኋላ ሄደን በቀዳማዊ ልጅነት እድገት ላይ project manager ሆኖ እኛ ቢሮ የሚሰራው ሀጎስ የሚያስጎበኛችሁ ደግሞ ይሄ የተሰራ ያለው ማዕከል አለ። ስለዚህ እንሂድና ሁለቱንም አይተን እንመለሳለን። ዛሬ ከያልፋል ጋር የተጀመረው ውይይት አለ። የምግብ ፕሮግራም አዘጋጀት አለ። ያው በፊት እንደምታደርጉት ማለት ነው። ዛሬ ደግሞ እሷ ታስተምራችኋለች። አዲስ ነገር ሳይሆን ሁሌ የምናስተምረው እንዴት ነው የሚለውን ነገር ሊያዩ መጥተዋል።
ጤናማ አመጋገብ አንድ የረሳችሁት ለእናንተ ለምን እንደሚጠቅም፣ በጣም የምትጠሉት አንድ ምግብ ንገሩኝ። አንድ ሰው እኔ ይህንን ምግብ በፍጹም አልበላም የሚል። ዱባ። ልጅሽ ትበላለች? አበላም። አያችሁ የእናት ተጽዕኖ። ስለዚህ እናቶች አመጋገባቸውን ሲያስተካክሉ እነሱ የለመዱትን ምግብ ለልጆቻቸው ለመስጠት ይቸገራሉ። ስለምንወደውም እንደው ሳናስበው ስለምንሰራው ልጆቹም ይለምዱታል፣ ይበሉታል አይደለ? በጣም ጥሩ። ስለዚህ አንደኛ ጤናማ አመጋገብ፣ ሁለተኛ ሌላ የሚያስፈልገን ምክንያት የእኛን አመጋገብ ልጆቹ እንዲለምዱት እንዲችሉበት ነው ማለት ነው አይደለ? ጤናማ አመጋገብ ስንል ሁሉንም የምግብ አይነቶች ቅድም እንደተባለው ማካተት የሚችሉ ናቸው። ግን አሁን ካለው የኑሮ ውድነት ከምኑ ከምኑ ሁሉንም የምግብ አይነት ማካተት በአንዴ እንችላለን? አይቻልም አይደለም? ስለዚህ በዋና አሁን የምናደርገው ምግቡን ስንሰራ እናሳያችኋለን። በተቻለን አቅም color እንዲኖረው ማድረግ። Color ማለት ቀይ ወይም በርበሬ ማድረግ ብቻ ሳይሆን፣ አልጫ ወይም በርበሬ ማድረግ ሳይሆን፣ ለምሳሌ ጎመን ምን color ነው? ምንድነው? ካሮት ምን color ነው? ቀይ ስር ቀይ። ስለዚህ የተለያየ color ናቸው አይደለ? ስለዚህ የሚሰጡትም ጥቅም ምን አይነት ነው ማለት ነው? የተለያየ።
እሺ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ዘላለም እባላለሁ።
ቤተልሔም።
ቤተልሔም፣ ስለጋበዝሽኝ አመሰግናለሁ። አሁን እዚህ የተሳተፍሽ እንግዲህ አይቻለሁ። ምግቦችን በማዘጋጀት፣ ጤና ምግቦችን በማዘጋጀት እንግዲህ ለእነሱ ስታዘጋጀ ለማስተማር ጥረት ስታደርጊ አይቻለሁ። እንዲህ ወደዚህ ስራ እንዴት መጣሽ? እስቲ ንገሪኝ።
እኔ ሙያዬ ነው፣ የስነ ምግብ ባለሙያ ነኝ በሙያ። ከዛ በኋላ ደግሞ በዚህ ስራ ላይ በተለያየ ሁኔታ ከህይወት ጋር ተተዋውቀን ነበረ። ከዛ ነው ወደዚህ ስራ የገባሁት ወይም ወደዚህ አገልግሎት የገባሁት።
ተቀጥረሽ የምትሰሪው ወይስ በበጎ ፈቃደኝነት ነው? እስቲ ንገሪኝ።
አሁን የራሴ ሁለት ድርጅቶች አሉኝ፣ ልሄም እና ቤኑ የሚባሉ። ልሄም ማለት ስነ ምግብ ማለት ነው። So የስነ ምግብ ማማከርን የሚሰጥ፣ ጤናማ አመጋገብ እንዴት እንደሆነ፣ ከኮሌስትሮል ከደም ግፊት ጋር በተገናኘ ወይም ሌላ ተያያዥ በሽታ ተላላፊ ያልሆኑ በሽታዎች ጋር በተገናኘ አመጋገባችንን ለማስተካከል የሚሰራ ድርጅት ነው። ከዛ ውጪ እናቶችን፣ ህጻናትን አመጋገባቸው እንዴት መሆን እንዳለበት፣ እንዴት በእርግዝና ጊዜያቸው ጤናማ መሆን እንዳለባቸው የሚገልጽ ነው። ሌላኛው ግን ቤኑ የሚባል ነው። ቤኑ ብስኩት ይባላል። እንግዲህ ስንቶቻቸው እዚህ አብረው እንደሰሩ አላስታውስም፣ ግን በጣም የፕሮቲን እና የጉልበት መጠኑ ከፍተኛ የሆነ ለህፃናትና እንዲሁም ለአዋቂዎች እንደ ምግብ መቀየር በሚችል level በጣም ጥሩ ሆኖ የተዘጋጀ የብስኩት ማምረት ስራ
ገንቢ ምግብ ነው ማለት ነው።
ገንቢ ምግብ ማለት ነው።
በጣም ጥሩ። በጣም ደስ ይላል። ስለዚህ ወደዚህ ስራ ስትሰማሪ እንግዲህ አሁን ለእነኝህ እናቶች እንግዲህ የምትጠብቂ፣ ይሄ ሁሉ ጥረት እያደረግሽ ያለሽው በጎ ፈቃደኝነት ረጅም ጊዜ ነው እዚህ ስታገለግል ይመስለኛል። እና ምንድን ነው የምትጠብቂው ከእነኝህ እናቶች እንግዲህ?
ይሄ አሁን ስነ ምግብ ሲባል ሁል ጊዜ የሚነሳው በጣም ከፍተኛ አቅም ያላቸው ገንዘብ ያላቸው ሰዎች ብቻ የሚተገብሩት፣ ግን ብዙ የገንዘብ መጠን ወይ ደግሞ የተሻለ የኑሮ ዘይቤ ላይ ካልሆንን ወይ አኗኗር ሁኔታ ላይ ካልሆንን መመገብ የማንችልበት ተደርጎ የሚታሰበውን አስተሳሰብ እኛ እዚህ ሆነን ለማሳየት ሞክረናል ብዬ አምናለሁ። በተለያየ ጊዜና በቀላሉ ቤታችን ውስጥ ባሉት ነገሮች ልጆቻችንን እንዴት ጠንካራ፣ አእምሯቸው ብሩህ እንዲሁም ደግሞ በሽታ እንዴት መከላከል እንደሚችሉ ማሳየት ይቻላል። እና ይሄንን እነሱ አምነውበት ሲተገብሩ ማየት ነው እኔ የምፈልገው። I hope ጥሩ ነው። ቅድም አሁን ቆይተዋል ከተማሩት ይሄን ትምህርት፣ ግን ሳይረሱ እህሎቹን ምግቦቻቸውን ምናምን አስተካክለው አይቻለሁ። ልጆቹን እንደምታያቸው ፍክት ፍክት ብለዋል። ጉንፋን ይዞት የሚል ልጅ እስካሁን አላየሁኝም። ስለዚህ
በጣም ደስ የሚል፣ በጣም ደስ የሚል ነው። እንግዲህ የዚህ ፕሮግራም እንደ አንዱ ዓላማ እንግዲህ የዚህ መርሃ ግብር አንዱ ዓላማ እናንተ እንግዲህ ተጠምዳችሁ የሚገኙበት አንዱ ምክንያት ይመስለኛል ለእነኚህ እናቶች ብቻ ሳይሆን ይህን ፕሮግራም ለሚከታተሉ በሺና በሚሊዮኖች የሚቆጠሩ እናትና ህጻናቶች አሉ። ለነሱ ምን ይቻላል ብለሽ የምትመክሪያቸው ምክር አለ? የትስ እንዲህ አይነት እርዳታዎችን ያገኙ፣ እገዛ ያገኙ?
እንግዲህ አሁን ቤታቸው ላይ ይሄኛውን ሲያዩ እህት ወንድሞቻቸው ናቸው እነዚህ እየሰጠናቸው ያሉት። ከነሱ ቤት ውስጥ ቁጭ ብለው ከሚያዩ ሰዎች ምንም እንዳልተለዩ፣ የተለየ ነገር እንደሌለ እንዲያውቁ ፈልጋለሁኝ። ከዛ ውጪ ደግሞ አሁን N4ED Nutrition for Education and Development እንደዚህ አይነት አገልግሎቶችን በተለያዩ ክፍለ ከተማዎች፣ ወረዳዎች የሚሰጥበት ቦታ ማለት ይሰጣል ይሄንን አገልግሎት። ስለዚህ ወረዳዎች ወይም higher official ኦች ወይም ትላልቅ ቦታዎች አሉ። ይሄንን ፕሮግራም የሚያዩ ሰዎች እንደዚህ አይነት ድርጅቶች መጥተው አገልግሎቱን ለመስጠት፣ ማህበረሰቡን ለማስተማር እድሉን እንዲከፍቱ ለማለት እወዳለሁ።
በጣም ጥሩ። ምናልባት አንዱ የመጨረሻ ጥያቄ የሚኖረኝ ምንድን ነው፣ እንዳንቺ ያሉ ወጣቶች ባለሙያዎች ሆኑ የጤና ባለሙያዎች እንደዚሁም ደግሞ የስነ ምግብ ደግሞ በማዘጋጀት ሁኔታ የቱ ጋር ማገልገል እንዳለባቸው ላያውቁ ይችላሉ ከተቀጠሩበት ስራ ባሻገር፣ እና ለእነሱ የምትጠይቂያቸው እንግዲህ ጥሪ ካለ፣ በጎ ፈቃደኝነትን ደግሞ ባለቻቸውም አንድ ቀን ሁለት ቀን ግልጋሎት፣ ምክንያቱም አንዱ የዚህ ፕሮግራም ዋናው ዓላማ ምንድን ነው? ግለሰቦች፣ ባለሙያዎች፣ ተቋማት፣ ማህበረሰብ ማገልገል እንችላለን። ምክንያቱም ይህ ሁሉ ጥረት የተደረገ ያለው እርግጠኛ ነኝ ይሄ ተቋም N4ED ባደረገው ቀጥሮ አመጣቸው ሰራተኞች ብቻ አይደለም፣ በበጎ ፈቃድም ደግሞ የሚሰሩ ብዙ ስራዎች አሉና ይህን ፕሮግራም ለሚያዳምጡ የተለያዩ ባለሙያዎች ምን ያድርጉ ብለሽ ጥሪ ታቀርቢያለሽ?
ሁለት መንገድ ነው። አንደኛ እንደዚህ እኛ እንደታቀፍነው ድርጅቶች ላይ ታቅፎ መስራት ይቻላል ነው። ግን አንዳንዴ በጣም ትንሽ ናቸው እነዚህ አይነት ድርጅቶች እና በቀላሉ መገኘት ላይችሉ ይችላሉ።
አሁን ባለው እንግዲህ የኛ ድርጅት በተለያየ የስራ ዘርፍ ላይ ያሉ ሰዎችን ለመቀበል ዝግጁ ነው፣ ወይም ብናገኝ ደስ ይለናል ለማለት እወዳለሁ።
Volunteer ኦች፣ በጎ ፈቃደኞች በጤና ሁኔታ ምን ምን ለምሳሌ የምትፈልጓቸው እገዛዎች?
እውነት ለመናገር ይሄኛውን ብቻ ብለን የምንለው የለም። የጤናው ላይ ማለት አሁን ህንፃ እየተገነባ ነው፣ አርክቴክቶች እንፈልጋለን፣ accountant እንፈልጋለን፣ ሁሉም የሙያ ዘርፍ ላይ እንፈልጋለን። እውነት ለመናገር ግን በተለይ በየትኛውም አይነት ቦታ ላይ አንድ ሰው ሰውን ለመርዳት ሰው መሆኑ ብቻ በቂ ነው አይደለ? ግዴታ በድርጅቶች መታቀፍ ወይ የሆነ ሰው መያዝ አይጠበቅበትም። ስለዚህ ባገኛችሁት ቦታ እኔ ይህንን ነገር ለውጥ ማምጣት እችላለሁ፣ ባለኝ እውቀት ይህንን ነገር መቀየር እችላለሁ የምትሉ ወጣቶች እባካችሁ ተግብሩት ነው ማለት የምወደው።
በጣም ጥሩ። አሁን የመጨረሻ እሷ እህታችንን ቤተልሔም እንዴት አድርገን ነው የምናመሰግናት? ሁላችንም አይመስላችሁም? እህቶቼ? በእውነቱ አድንቄሻለሁ። አሁን ያየሁት ነገር በጣም ልቤን የነካው ምን ያህል ነው ከባድ ፈተና ያለው ስራ እንደሆነና እንደው really ምንድን ሙያሽ ምንድን ነው? በምን አስተባባሪነት ነው እንደው እዚህ እያገለገልሽ ያለሽው?
እዚህ እያገለገልኩ ያለሁት በሴቶች ማብቃትና በስርዓተ ጾታ አስተባባሪ ሆኜ ነው። ግን more እዚህ ላይ የምሰራው ሴቶችን ከማብቃት፣ ቢዝነሳቸውን ከማሳደግ፣ እነሱ የቢዝነስ ክህሎት እንዲኖራቸው የተለያዩ የ business training ኦችን በመስጠት ነው የማገለግለው። ዋነኛው ስራዬ እሱ ነው።
እሺ፣ ለምሳሌ ይሄ አሁን ያለው ፕሮግራም በየስንት ጊዜ ነው የሚካሄደው?
በወር አንድ ጊዜ ነው የሚካሄደው። በወር አንድ ጊዜ ይመጣሉ። የቁጠባ ፕሮግራም አላቸው። የመወያያ ደግሞ በየወሩ የሚወያዩበት የተለያየ ርዕስ አላቸው። የምግብ ዝግጅት እንዳየኸው ምግብ አብስለን እናሳያቸዋለን። ልጆቻቸውን እዚሁ ይመግባሉ፣ ቁጠባቸውን ይቆጥባሉ፣ ስለ ቢዝነሳቸው ያወራሉ። Business plan ኣቸው መከለስ ሲኖርባቸው፣ መቀየር ሲኖርባቸው ያወያዩናል፣ እኛም እናግዛቸዋለን። በወር አንድ ጊዜ ነው ይሄ ፕሮግራም የሚካሄደው።
አሁን ይሄ ቢዝነስ ወይ ደግሞ ወደ ንግድ ዓለም መግባት ያለባቸው ዋናው ዓላማው ምንድን ነው?
መጀመሪያ ሲመጡ በእነሱ ፍቃድ ሰዓት፣ በእነሱ ፍቃድ ቦታ፣ ማለት እነሱ የመረጡት ቦታ ላይ፣ እነሱ የወሰኑት ቀን፣ እነሱ የመረጡት ሰዓት የኛ መገኘት ያ ነው። መጀመሪያ ውሳኔው እነሱ ናቸው። ምክንያቱም የሚመቻትን ቦታ፣ የሚመቻትን ሰዓት፣ የሚመቻትን ቀን እሷ ናት የምትቀጥረን። ከዛ ውጭ ስትመጣ ስለ ቁጠባ ባህሏ ወይም ደግሞ ምንም ቁጠባ የማታውቅ ሴት ልትሆን ትችላለች። ሁሌ ግን የምንነግራቸው ምንድነው፣ ማንኛውም ሰው ስላለው አይደለም የሚቆጥበው፣ ከሌለው ላይ ሳንቲም አጠራቅሞ በወር ይዞት ሲመጣ የማያስበው ብር ነው የሚሆነው። ያንን ነገር መጀመሪያ ግንዛቤ እንዲኖራት እናደርጋለን። ከዛ ውጭ ስትመጣ account ይከፍታሉ። ቁጠባ በራሳቸው ውሳኔ ቁጠባ ይቆጥባሉ። ለምሳሌ በወር 50 ብር የሚቆጥባል። እዚህ ውስጥ እንዳያቸው ሶስት አይነት ቁጠባዎች ይቆጥባሉ። ውዴታ ቁጠባ ማነው? ግዴታ ቁጠባ፣ ውዴታ ቁጠባና ማህበራዊ ቁጠባ። ግዴታ ቁጠባ ለቢዝነስና ለቢዝነስ ብቻ የሚውል ነው። ውዴታ ቁጠባ ደግሞ ማንም ሰው 5 ብርና 10 ብር ይዞ ንግድ ባንክ ወይም ደግሞ የሆነ ባንክ አይሄድም። ስለዚህ ያቺን 5 ብርና 10 ብር ወር እስኪሞላ ያስቀምጧትና ጠርቀም ስትል ይዘዋት ይመጡና ውዴታ ቁጠባቸው ላይ ይቀመጣል። ስለዚህ ይሄ ደብተር ላይ ይሞላል። ሌላው ደግሞ ራሳቸው በሚቀር ቅድም ሲሞሉት እንዳየኸው መዝገብ አላቸው። ይሄ የውዴታ ቁጠባ ለራሷ በፈለገችው ሰዓት ለልጆቿ ትምህርት ቤት፣ ለጫማ፣ ለልብስ ስትፈልገው የምታወጣው የራሷ የሆነ ነገር። ግዴታ ቁጠባ ግን ሁሉም አባል ተስማምተው አንድ አይነት የሚቆጥቡት ቁጠባ ነው። እሱ ለቢዝነስና ለቢዝነስ ነው የሚወጣው። ማህበራዊ ቁጠባ ደግሞ ቅድም ሳወራ ሰምተሃል። እርስ በርሳቸው ከተለያየ ቦታ፣ ከተለያየ ቤት፣ ከተለያየ እምነት፣ ከተለያየ የኑሮ ሁኔታ የመጡ እርስ በርሳቸው በደንብ እንዲተያዩ፣ እንዲነጋገሩ፣ ሀሳቦቻቸው እንዲለዋወጡ፣ የኑሮ ዘያቸው ምን ይመስላል የሚለው እርስ በርሳቸው ልምዶቻቸው እንዲወሳሰዱ የሚጠያየቁበት ማህበራዊ ቁጠባ ይባላል ማለት ነው።
ባህል ይመጣሉ።
ስለዚህ እነዚህ ሶስቱን ቁጠባ በዚህ ደብተር ይሞላል፣ መዝገብ ላይ ይሞላል። ከዛ የግዴታ ቁጠባ ይችን ሶስቱን ይጠመርና አዲስ ብድርና ቁጠባ account ይከፈትላቸዋል። በሶስት እነሱ ባመኗቸው ሴቶች ሰብሳቢ፣ ጸሐፊና ገንዘብ ያዥ ከራሳቸው ተውጣጥተው እነሱ ያመኑት አካውንታቸው ይከፈታል።
ከራሳቸው ተውጣጥተው
ነገር ግን ብሩ ካለ N4D ደብዳቤ እንዳይንቀሳቀስ ይደረጋል። ምክንያቱም ሴቶቹም እምነት እንዳያጡ፣ ብራችን እንደፈለጉ ያወጡታል የሚል ነገር እንዳይኖራቸው፣ ብር ማውጣት ሲፈልጉ ለምሳሌ የግዴታ ቁጠባ ለቢዝነሳቸው ሲበደሩ ሲወስዱ ከ N4D ደብዳቤ ይመጣላቸዋል። ስለዚህ ያኔ ብሩ ወጪ ሆኖ ለምትፈልገዋ ሴት ይሰጣል ማለት ነው እና ማስገባት ይችላሉ፣ እንደፈለጉ ማውጣት ግን አይችሉም። ያንን ያደረግንበት ሁሉም ሴት እምነት እንዲኖረው፣ ገንዘብ ያስተማማኝ ቦታ ነው ያለው የሚል ነገር እንዲኖራቸውና ቁጠባቸውን በደንብ እንዲቆጥቡ ለማድረግ ነው።
በጣም ደስ ይላል። አሁን ይሄ N4ED ለምሳሌ ከእነሱ ጋር መስራት ከጀመርሽ ምን ያህል ጊዜ ነው? ምክንያቱም አንዱ ዛሬ እንግዲህ በወይዘሮ ህይወት ጫማ ሆኜ የእሷ እንግዲህ የግልጋሎት መስክ ላይ የተሰማራችበትን ማጤን፣ ምን እያገዘች እንደሆነ ለማህበረሰቡም ማሳወቅ በዚህ በ One Planet Media የማደርገው ምንድን ነው? ከእሷ ጋር የነበረሽ ግንኙነት እንዴት ነው? እንዴት ጀመረ? ምንስ ወደዚህ ማርኮሽ ደግሞ ጊዜሽን መስዋዕት ማድረግ ጀመርሽ?
ከእሷ ጋር በአጋጣሚ ነው የተገናኘነው። በአጋጣሚ ማለት ይህንን ድርጅት ለመመስረት አንዳንድ ድርጅቶች ጋር እየሄደች assessment በምትሰራበት ወይም ደግሞ ልምድ በምትወስድበት ጊዜ እኔ ሌላ አንድ ግብረሰናይ ድርጅት ላይ ሰራ ነበር እና በዛ አጋጣሚ ተገናኘን። ከዛ ምሰራውን ስራ ማየት ፈለገችና እኔ የምሰራባቸው ፕሮጀክቶች የነበሩኝ ቦታዎች ላይ መጣች። በዛ አጋጣሚ ነው የተዋወቅነው። በኋላ የእሷም ዓላማ ስትነግረኝ ላግዛት ፈቃደኛ እንደሆነ ነገርኳት።
ምን ላይ ነው የተጠመደችው ብለሽ ታስቢያለሽ? Really እስቲ ከልብሽ በአንቺ በባለሙያ ደግሞ ብታብራሪ እስቲ።
እኔ ህይወት የተጠመደችው በቃ ሴቶቹን heartily ከልቧ ማገልገል ትፈልጋለች፣ ከልቧ እንዲቀየሩ ትፈልጋለች። ማለት የኔ ነው ብላ የምትሰራው ስራ ነው። ሰዎችን በጣም የሚስበው የእሷ ንጹህ ልብ ነው ያላት እና ለሴቶቹ ያላት ነገር የሆነ ነገር እንዲህ ንክት አድርጎ ማለፍ ሳይሆን ግብት ብሎ እነሱ ሲወጡ ማየት ነው የእሷ ህልም። ስለዚህ ያንን ህልሟ ተከተልኳት እና ለማገዝ ገባሁ። 8 ዓመቴ ነው by the way።
ከእሷ ጋር ስትሰሪ ወይ እንዴት ደስ ይላል። So ምንድን ነው እሷም አንቺም ያያችሁት መሰረታዊ ችግር ምንድን ነው? ለምሳሌ ከስርዓተ ምግብ እያስተማራችኋቸው ነው፣ እንደዚሁ ነው እንዲቆጥቡ አድርጋችሁ ደግሞ economically support እንዲያደርጉ እያደረጋችሁ ነው። እንደዚሁም ደግሞ ምክሮች አሉ፣ የስነ ልቦና ምክሮች አሉ። እና ሶስት የተዛመዱ ነገሮችን እያደረጋችሁ እንደሆነ አውቃለሁኝ። እና really አሁን የእሷ ዓላማ ከአንቺ ዓላማ ጋር እንዴት ተጣመረ? ደግሞ ዋናው ፈተናው የዚህ ችግሩ ምንድን ነው ብለሽ ታስቢያለሽ? አሁን የሴቶቹን ኑሮ እስቲ በደንብ አድርገሽ ለተመልካቾቻችን ብታብራሪ።
መልካም። የሴቶቹ ኑሮ ያው ስናመጣቸው መጀመሪያ ምንም የማያውቁ ሴቶች ናቸው። እዚህ ሲመጡ ነው ስለ ቁጠባውም፣ ስለ ብድሩም፣ ስለ ስራውም እንዲያልሙ የምናደርጋቸው። ከዛ ደግሞ ያንን ለመስራት ብዙ ችግሮች ያጋጥሟቸዋል። ቤት ውስጥ ባል ፈቃደኛ አይሆንም። እኔ ሁሉ ነገር ካረኩ አንቺ መውጣትሽ ምንም አያመጣም የሚል አለ። ምንድነው የሚያደርጓችሁ ብሎ መጥቶም የሚያይ አንዳንዴ የምንጋብዘውን ባል አለ። እሱ አንድ ችግር ነው። ግን ደግሞ ሴቶቹ ጠንካራ እንዲሆኑ ሁሌም ከስር ስራቸው ምን ሄደው እዛ ጋር የሆነ ቦታ ላይ በቃ እንቅፋት ነው እዚህ ጋር፣ ስለዚህ ይሄን ለእኔ አልተሰጠም የሚል ነገር እንዳይኖራት ያችን ሴት እናበረታታለን። ከዛ ችግሯ በምን መልኩ መቅረፍ እንዳለባት እኛ ሄደን ሳይሆን ቤቷ ውስጥ ችግሯ የምንቀርፍላት እሷ እኛ በምንነግራትን ነገር ይዛ ሄዳ ቤቷን መቀየር መቻል እንዳለባት እናስተምራታለን። ስለዚህ ይሄ ማብቃቱ ስራ ላይ ያው የባሎች ፈቃደኝነት ብዙም አይታከልበትም። ያው አንዳንዴ ጥቃቶችም ይኖራሉ። ለምን ወጣሽ፣ ለምን ሄድሽ፣ በቃ አንቺ ከወጣሽ ከሰራሽ እኔ ምንም አላረግልሽም፣ ራስሽን ቻይ የሚባልበት ነገር አለ። ስነ ምግቡ ላይ ስናስተምራቸው ብዙ ጊዜ እነሱ ውስጥ ያለው ነገር አንድ ልጅ የተመጣጠነ ምግብ ማብላት አለበት ብለው የሚያስቡት እላይ ያለ ኑሮ ሁኔታ እላይ ያለ በቃ
ሀብታም ያለው ወይ ደግሞ ገንዘብ ያለው ሰው ነው። ልክ ነው።
ግን እኛ እዚህ መጥተን ከካሮት፣ ከጎመን፣ ከድንች ምናምን እነዚህ ከጥቃቅን ጉሊት ላይ ከምንገዛቸው ነገሮች ልጆቻችን የተመጣጠነ ምግብ መብላት እንደሚችሉ ስንነግራቸው በጣም surprise ነው የሚሆኑት። ይሄን ማድረግ እችላለሁ እንዴ ብለው ተደስተው እዚህ ያዩትን ነገር ቤት ሄደው ሰርተው እንዲህ እኮ ሰርቼለት አልበላም አለኝ፣ እንዲህ እኮ እንትን ምክር ይፈልጋሉ፣ የተሻለ ነገር ማግኘት ይፈልጋሉ። እና የተማሩበት ነገር ነው። በደንብ ልጆቻቸውን በአእምሮም በአካልም የበቁ እንዲሆኑ በጣም የሚለፉበት ነው ሴቶቹ እና ይሄ ጥሩ ነገር ነው ብዬ ነው የማየው። ከዛ ውጭ ምናልባት ስራችንን ስንሰራ ብዙ የምናያቸው ነገሮች አሉ። አንዳንዴ ፕላን ሳናረጋቸው ግን ደግሞ የገባንባቸው ስራዎች ከዛ ደግሞ ወደ እውነታው ዓለም የመጣንበት አለ። ለምሳሌ አንድ ሴት ወጥታ እዚህ በወር አንዴ እዚህ ስትመጣ ቤት ውስጥ ስትውል ካደረችበት ቢጃማ ነው የምትውለው።
ልክ ነው።
ፊቷን ላትታጠብ፣ ፀጉሯን ላታበጥር ትችላለች። ራሷን check ላታደርግ ትችላለች። በወር ግን እዚህ ጋር ስትመጣ ጽድት ብላ ራሷን ጠብቃ ከዛ ከጓደኞቿ የምታወራበት ጊዜ ይኖራል።
ከቤት የምትወጣበት እድል ከወዳጆቿ ጋር የምትመካከርበት፣ የምትወያይበት
እድል ነው። በቃ ትልቅ እድል ነው ለሷ። ወጥቶ እዚህ ጋር 1 ሰዓትና 1 ሰዓት ከ30 ወይም 2 ሰዓት ቁጭ ብሎ ከሴቶቹ ጋር ማውራት ለእሷ ትልቅ የረፍት ጊዜ ነው። ቤት ውስጥ ብትሆን ያችን ጊዜ ቁጭ አትልበትም። ታውቀዋለች ስንት ቀዳዳ እንዳላት። ግን አንዳንዴ ወጣ ብሎ ደግሞ እንደዚህ ራስን ማየት ወይም ይሄ መድረክ መመቻቸቱ ለእሷ ትልቅ እረፍት ነው። ስለዚህ እንደ እረፍትም እንዲወስዱት እነሱም እየተጠቀሙበት ያለ ነገር ነው እና በጣም ነው ደስ የሚላቸው። በተለይ ይሄ ስብሰባ እስኪመጣ ጨንቋቸው ደስ ብሏቸው በፍቅር መጥተው በፍቅር አውርተው ቡናቸውን ጠጥተው ምናምን ደስ ብሏቸው ነው የሚሄዱት እና ትልቅ አጋጣሚ ነው ለነሱ ከሚያገኙት ትምህርት፣ ከሚያገኙት ለልጆቻቸው ስነ ምግቡ ምናምን፣ ከዛ ባሻገር እነሱ የሚያተርፉት ጊዜ ራሳቸውን የሚያወጡበት፣ ራሳቸው ከሰው ጋር የሚቀላቀሉበት።
ሌላ ለተመልካቾቻችን እንግዲህ ብዙ በሀገራችን ደረጃ መቼም እርግጠኛ ነኝ ልብ ካለ ሀብቱም አብሮ አለ ብዬ አስባለሁ እና ምን አስተዋጽኦ እንዲያደርጉ ትፈልጋላችሁ ለ N4ED ለሚያደርገው initiative ጥረት በአጠቃላይ?
ጥሩ። N4D እንዳልኩ እንግዲህ በትንሽ ሰው በጣም ብዙ ነገር ይሰራል። ምክንያቱም ህልም ስላለው ወይም የሚሰራው መሬት ላይ ወርዶ ስለሆነ፣ ግን አቅም ይፈልጋል፣ መታገዝ ይፈልጋል እና ድርጅቱን ቢያዩት፣ ምን እንደሚሰራ ቢያዩት፣ የተለያዩ ገቢ ማሰባሰቢያዎችን ለመስራት እንሞክራለን፣ ግን ብዙ ጊዜ አይሳካልንም እና መልካም ልብ ካለ እንዳልከው ሀብት ነው። ስለዚህ በፍቃድ መጥቶ ቢያገለግሉ፣ ያላቸው ደግሞ በገንዘባቸው ቢያግዙን፣ እንዲሁም ደግሞ በተለያየ እውቀት ቢደግፉን የተሻለ ስራ መስራት እንችላለን ብዬ አስባለሁ እንደ N4D።
በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን። እንደሚሳካ እርግጠኛ ነኝ። ደግሜ ሌላ ጊዜ መጎበኝሻለሁ። አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።
ንጽህናን አለመጠበቅ በተለይ ህፃናቶች ላይ ቅድም ቤቲ ስታስተምራችሁ ሰምታችኋል አይደለ? ህፃናት በተለይ በሽታ የመከላከል አቅማቸው ምን ያለ ነው? ያነሰ ነው። ስለዚህ እነሱን ንጽህና ከአካላቸው፣ ከእጃቸው፣ ከፀጉራቸው፣ ከቆዳቸው ጀምሮ ውስጥ እስከሚገባው ድረስ ንጽህናቸውን ካልጠበቅን ለበሽታ ስለሚጋለጡ፣ ከበሽታዎች አንዱ ደግሞ ምንድነው? Allergic እከክ ሊሆን ይችላል፣ መቁሰል ሊሆን ይችላል፣ ሽፍታ ሊሆን ይችላል። ስለዚህ እነዛ ነገሮች የሚመጡት ከንጽህና ጉድለት ስለሆነ በመጀመሪያ ንጽህናን መጠበቅ ነው። እህት ያለችው ነገር ደግሞ በምግብ አማካኝነት ከሆነ ያ በሕክምና ምርመራ ተደርጎ የሚረጋገጥ ነገር ስለሆነ ልክ አንቺ የልጅሽን ባህሪ ታጠኛለሽ። ምን ሲበላ ነው? አንዳንድ ሰው ለውዝ ሲበላ ሽፍ ሊልበት ይችላል። ያንን ነገር ከሐኪም ጋር ተመካክረሽ መቼ መቼ ይመጣል፣ ምን ሳበላው ይመጣል የሚለውን ነገር ታጠኝና ከዛ በኋላ ምናልባት ያ ነገር ከሆነ በሽታውን የሚያመጣው፣ ያ ነገር ከሆነ allergic ኩን የሚያስነሳበት፣ ያንን የሚተካ ምግብ እየበላ ለጊዜው ከፍ እስኪልና በሽታ የመከላከል አቅሙ እስኪጨምር ድረስ ለጊዜው ይሄ ነገር ይቆማል። ያ ደግሞ በምርመራ በሐኪም የሚረጋገጥ ነገር ነው። ዛሬ ግን ያው ርዕሱ ስለ ንጽህና ስለሆነ ንጽህናንም መጠበቅ ያስፈልጋል፣ አመጋገብንም ማጽዳት ያስፈልጋል ማለት ነው። የለም ጭርት የራሱ አንድ የፈንገስ ችግር ነው። ስለዚህ ይሄም ንጽህናን ይመለከታል። የፈንገስ ዝርያዎች አሉ ወይም የፈንገስ ቤተሰቦች አሉ። ከነዛ ቤተሰቦች ውስጥ አንዱ ነው ጭርት የሚባለውን በተለምዶ ጭርት ብለን የምንጠራውን በሽታ የሚያመጣው። ስለዚህ ይሄም ዞሮ ዞሮ በቀጥታም ይሁን በተዘዋዋሪ ምንን ይነካል? ንጽህናን ይነካል። ስለዚህ ፈንገሶች የሚራቡበት ቦታ ይፈልጋሉ። ምን አይነት ቦታ? የቆሸሸ ቦታ። ስለዚህ አካባቢያችንና ራሳችንን አሁንም ንጹህ አድርገን ከያዝን ይሄ ፈንገስ እኛ ላይ ቤቱን መስራት አይችልም፣ እኛ ላይ መራባት አይችልም ማለት ነው። ይሄ ማንኛውም አይነት የእሳት አደጋ ሊሆን ይችላል። እሳቱ ራሱ በጨረር፣ በኤሌክትሪክ፣ በኬሚካል ወይም ሙቅ ነገር በመንካት ብቻ ወደ ሰውነታችን በሚገባበት ጊዜ በጉዳት መጠኑና በጥልቀቱ በሶስት ይከፈላል። የመጀመሪያ ደረጃ ወይም ቀለል ያለ፣ መካከለኛ ወይም ሁለተኛ ደረጃ እና ከፍተኛ ደረጃ ወይም ደግሞ ሶስተኛ ደረጃ በመባል ይከፈላል። እኛ ማድረግ የምንችለው በቤታችን የመጀመሪያ ደረጃ አደጋው ከተከሰተ ነው። መካከለኛው ወይም ከፍተኛው አደጋ ከደረሰ ምንድነው ማድረግ የምንችለው? እህቴ እንዳለችው ያንን ቦታ ሸፍነን ቶሎ ብለን ወደ ጤና ጣቢያ መውሰድ ወይም ወደ ሐኪም ቤት መውሰድ ነው የሚያስፈልገው። በመጀመሪያ ደረጃ ግን ከሆነ ያው ውሃ በማብረድ፣ ቦታውን በመጠቅለል፣ ከዛም ባስ ካለ ደግሞ ወደ ጤና ጣቢያ በመሄድ መከላከል እንችላለን። ሌላ አደጋ የመታነቅ አደጋ ነው አይደለም? ምንድነው ማድረግ ያለብን ልጆች ሲታነቁ? በምንስ ሊታነቁ ይችላሉ ልጆች? በትንታ፣ በባዕድ ነገሮች አይደለም? በተለይ እድሜያቸው ከ1 ዓመት በላይ የሆኑ ልጆች ዳዴ ማለት መራመድ ስለሚጀምሩ ያገኙትን ነገር ወደ አፋቸው ያደርጋሉ። በዛን ሰዓት ባዕድ ነገር ሊያንቃቸውና የመተንፈሻ አካላቸውን ሊጎዳ እስከ ሞት ድረስ የሚያደርስ አደጋ ሊያስከትል ይችላል። ስለዚህ ምንድነው ማድረግ ያለብን? ጀርባቸውን ከፊታቸው ዘቅዘቅ በማድረግ ጀርባቸው ላይ ጠንከር ያለ ምት በዚህ በጣታችን ሳይሆን በዚህ በመዳፋችን አምስት ጊዜ pressure ያለው ግፊት ያለው ምት መምታት። በዛን ጊዜ ስንመታ የገባው ነገር ወደዚህ ሊወጣ ይችላል። ከወጣ በጣት እንዳትነኩ አደራችሁን። ብዙ ሰው የሚሳሳተው ምንድነው? አወጣለሁ ብሎ ጭራሽ ይቀረቅረዋል እና ለማውጣት በጣም አስቸጋሪ ይሆንብናል። እኛ ጋር ራሱ ሲመጡ ኃይል ያለው ምት መምታት፣ የሚታይ ከሆነና ወደፊት ከመጣ ማውጣት እንችላለን። ብዙ ጊዜ ራሱ ነው ተወርውሮ የሚወጣው። ካልሆነ ግን ያንን ነገር መደጋገም፣ ቢያንስ ሐኪም ቤት እስክንወስዳቸው ድረስ ያንን ነገር መደጋገም። እንደታነቁስ በምን እናውቃለን? መቼ መተው እማ ታነኩ አይሉንም አይደል? በምን እናውቃለን መታነቃቸው? ትንፋሽ ማጠር፣ አያለቅሱም። እንደውም ማልቀስ ነው የሚከብዳቸው። አይናቸውን መገልበጥና ራስን እንደ መሳት ማድረግ፣ አፋቸው ሰማያዊ ይሆናል አየር ስለሚያጥራቸው፣ ለመተንፈስ ወይም ለማልቀስ መቸገር፣ አንዳንድ ጊዜ ደግሞ ሙሉ ለሙሉ ራሳቸውን ይስታሉ ማለት ነው። በየወሩ የመማማር ፕሮግራም ሲኖር እንደዚህ እንዘጋጃለን። አትቅሩ፣ እኛም አንቀርም። በጣም ሀሳባችሁንም focus ኣችሁንም ስለሰጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።
ክቡራን የፕሮግራሙ ተከታታዮች፣ አሁን ደግሞ ይህን ፕሮግራም ከምታስተባብረው ወጣት ሰብለ ጋር ደግሞ ትንሽ ጭውውት እናደርጋለን። ምናልባት ሰብለ እንግዲህ ካለሽ የስራ ሚና አኳያ በዚህ ፕሮግራም ላይ ምንድን ነው እያደረግሽ ያለው አስተዋጽኦ? እስኪ ትንሽ ብታብራሪልኝ።
በዚህ ፕሮግራም ላይ ወረዳ 4 ላይ ዓለም ባንክ የቡድን አመቻች ሆኜ ነው መጀመሪያ የጀመርኩት። ሴቶችን ማስቆጠብ፣ የቦታ ሲፈልጉ ደግሞ ቦታ ወረዳና ክፍለ ከተማ በመሄድ የቦታ ጥያቄ መጠየቅ። የቦታ ማለት ምን ማለት ነው? ይሄ shed በእርስ በራሳቸው ተደራጅተው የማህበር ሴቶች ናቸው። እነሱን shed ተደራጅተው በእንጀራ ቢዝነስ ተደራጅተው እሱን ለመጀመር መጀመሪያ ብዙ process ስላለው የቦታ ጥያቄ በመጠየቅ ወረዳ፣ ክፍለ ከተማ በመሄድ እሱን እጠይቃለሁ ማለት ነው።
ምናልባት አሁን ትልቁ ያለኝ ጥያቄ የዚህ አስፈላጊነት ለምንድን ነው? ምናልባት አንድ የፕሮግራም ተከታታዮች አንዱ ያልተረዱት ብዬ አንዱ ማስበው ለምሳሌ ይህንን ቁጠባን በተመለከተ፣ ቦታ ማመቻቸትን በተመለከተ ለምን አስፈለገ፣ እናቶቹ ለምን ያስፈልጋቸዋል የሚለው እንደው ትንሽ ብታጫውች።
እናቶች ለምንድን ነው ወደዚህ ቦታ የመጡት? መጀመሪያ እነዚህ እናቶች ምንም አይነት የገቢ ምንጭ የሌላቸው፣ በባላቸው ስር የሚተዳደሩ፣ ቤት ውስጥ ያሉና ወይ ነፍሰ ጡር፣ እኛ ስናመጣቸው ነፍሰ ጡርና ወይ ልጅ ያላት ሴት ናትና ያቺ ሴት ደግሞ ቤት ውስጥ ወጥታ መስራት የማትችል ሴት ነበረች። ማለት ወጥቼ እኔ መስራት አልችልም፣ በቃ ልጅ ይዣለሁ፣ ልጅ ከወለድኩ ደግሞ ልጄ ታስሮ
ልጅ ከሌላቸው
ልጅ ከሌላቸው ወጥተው መስራት ይችላሉ። ልጅ ከወለደች በኋላ ደግሞ በቃ ልጅ ያለው ሰው ወጥቶ መስራት እንደማይችል ነው ላይምሯቸው የሚነግሩትና ልጅ ተይዞ እንዴት ስራ እንደሚሰራ አያውቁም ነበር። ማለት ለውስጣቸው አልነገሩትም። ውስጣቸውን አልችልም፣ ልጅ ከወለድኩ ቤት ውስጥ ቁጭ ብዬ ከባሌ ብር ብቻ ነው የምጠብቀው ብላ የምታስብም ሴት መጀመሪያ ከወረዳው ጋር በመነጋገር ወረዳው መልምሎ እነዚህን ሰዎች ምንም አይነት የገቢ ምንጭ የሌላቸው በባላቸው ስር ብቻ የሚተዳደሩትን መልምሎ ሰጠን። እነዛን ሰዎች ቁጠባ ምን እንደሆነ የቁጠባ ባህላቸውን እንዳዳብሩ፣ በትንሽ ብር ቢያንስ በቀን እንኳን አንዳንድ ብር ቢጥሉ በወር ብዙ ብር እንደምትጠራቀምላቸው በማስተማር የተለያዩ ስልጠናዎችን በመስጠት እነዛን ሰዎች ብቁ አድርገን እንዴት ወጥታ መስራት እንደምትችል አውቃ እነዛ ሰዎች አሁን ወጥተው እየሰሩ በጣም ጥሩ ሁኔታ ላይ ነው ያሉት።
አሁን በጣም ደስ የሚል ነው። ምሳሌ እስከ ዛሬ እንግዲህ ለምን ያህል ጊዜ እዚህ ድርጅት ውስጥ N4ED ውስጥ ስታገለግይ ቆይተሻል እስካሁን ድረስ?
አሁን 3 አመት ከ3 አመት ከ1 ወር።
3 አመት ከ1 ወር ረጅም ጊዜ ነው። በዚህ ሂደት ውስጥ ለምሳሌ ምን ያህል ሰዎችን አገልግለሻል? ምን ያህል ሰዎች የዚህ ድርጅት ተጠቃሚዎች ነበሩ እስካሁን ድረስ? በግምት በቁጥር የምታውቂ ከሆነ።
በቁጥር 67 ሴቶች፣ እኔ ወረዳ ላይ ያሉት 67 ሴቶች ናቸው። መጀመሪያ ግን እነዛ ሴቶች ሲመጡ ልክ አሁን እኛ ዱቄትና ስኳር አንሰጣቸውም። ነገር ግን ያንን ዱቄትና ስኳር እንዴት ማምጣት እንዳለባቸው ነው ትምህርት የምንሰጣቸው።
አቅም መገንባት ላይ ነው የምታተኩሩት ማለት ነው።
እና ያንን ከሰጠናቸው በኋላ እነዛ ሰዎች 67ቱ የመጡት ምናልባት የእርዳታ ድርጅት ከሆነ ብለው አስበው ነበረ። ሲጣሩ ሲጣሩ የእርዳታ ካልሆነ በቃ ይቅርብን ብለው የሄዱም አሉ። አሁን ተጣርተው ተጣርተው እጄ ላይ 53 ሴቶች አሉ። እነሱ በጥሩ ሁኔታ ነው እየቀጠሉ ያሉት።
ምናልባት አንዱ ተግዳሮት አሁን እርዳታ ስትይ እርግጠኛ ነኝ ብዙዎቹ በዚህ ፕሮግራም ውስጥ አንዳንድ የሚታቀፉ ሰዎች ምን አይነት አመለካከት አላቸው? ሁል ጊዜ እነሱ ተቀባይ፣ አንዱ ደግሞ ሰጪ የሚል አመለካከት አለ። ግን N4ED ደግሞ አንዱ ትልቁ ትኩረት ደግሞ አቅም ከመገንባት አኳያ ነው እና እንዴት ነው በዛ ሂደት ውስጥ ያለው ግንዛቤ እነሱ ለማስጨበጥ ምን ያህል እንዲያው ፈተናዎች አልፋችኋል? ስንቶች ውስጥ ደግሞ በዛ ሂደት ውስጥ ደግሞ በደንብ ተገንዝበውታል ብለሽ ታስቢያለሽ?
አሁን ላይ በጣም እኛ ምን እንደምንሰራ ድርጅቱ NGO ሲባል እነዛ ሴቶች መጀመሪያም የእርዳታ መስሏቸው የመጡት የተለያዩ የድርጅቶች ስማቸውንም መጥቀስ ባያስፈልግም የሆነ ነገር ይሰጧቸዋል። ከዛ በዛው ይጠፋሉ። እሱን ስለለመዱ የእርዳታ መስሏቸው ነው የመጡት። በኋላ ላይ ሲያዩን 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 በቃ ጥሩ ነገር ትምህርት ነው የምንሰጣቸው። ያንን ትምህርት ደግሞ ቤታቸው ውስጥ ነው ስለሚተገብሩት እየተለወጡም ስለሆነ አሀ ይሄ በቃ ለእኛ ጥሩ ነው። ምክንያቱም አሁን አንድ ሰው ብር ሲሰጥክ ሲሰጥክ ሰነፍ ነው የምትሆነው። ቁጭ ብለህ ሁሌ ብር ነው የምትጠብቀው። ግን ምንም የሰጠህን ነገር እንኳን በስነ ስርዓት አትቀበልም እና አንተ ግን ለፍተህ ደክመህ ያመጣኸውን ነገር በጥሩ ሁኔታ ትቀበለዋለህ። ደስ ብሎም የሚበላም ከሆነ ትበለዋለህ፣ ስራም ከሆነ ትሰራዋለህ። እና አሁን እነሱ ጥሩ ሁኔታ ነው ያሉት፣ ተለውጠዋል።
ምናልባት አሁን እንግዲህ ያለንበት ቦታ እንግዲህ የሁለገብ ማዕከል ነው። ምናልባት እናቶቹን አንዱ እንግዲህ ከቤት ወጥተው መስራት እንዳይችሉ አንዱ እያደረጋቸው ያለው ልጆቻቸውን እንግዲህ የሚጠብቅላቸው ሰው ይፈልጋሉ እና ይህን ሁለገብ ማዕከል የመገንባት አንዱ ዓላማ ደግሞ ምናልባት እነሱ በፈረቃ እየጠበቁ ልጆቻቸው ሌሎቹ ሄደው መስራት እንዲችሉና ገንዘብ ደግሞ አመጥተው ነው ይህን ተመጣጣኝ ምግብ ለልጆቻቸው ማቅረብ እንዲችሉ እና በዛ ሂደት ላይ እንደው የገጠማችሁ ችግሮች አሉ? ምክንያቱም ይህን እዚህ ድረስ ለመድረስ መቼም እርግጠኛ ነኝ ብዙ ችግሮች አልፋችኋል እና እንዴት ነው እንግዲህ ገንዘቡ የምታሰባስቡበት መንገድ? በቂ ገንዘብ አላችሁ? እርዳታ አለ የሚሰጣችሁ ወይስ ደግሞ ከየት ነው የምታገኙት ይሄን ምንጭ?
በቂ ገንዘብ የለንም። ነገር ግን አንዳንድ event ኦች ሲዘጋጅ እሱን እየሄድን እንጠይቃለን እና ደግሞ ኩፖን አለ፣ ያሳተምነው ኩፖን አለ፣ የ50 ብር፣ የ100 ብር፣ የ200 ብር ኩፖን አለ። እሱን ልክ እንደኔ አይነቶች አመሻሻሉ በየወረዳ የተመደቡ ከነሱ ጋር ሆነን እንዞራለን። በምንዞርበት ያንን ትኬት ይዘን ገንዘብ ለማሰባሰብ መኪና ይዞ የቆመ የሚሄድም ሰው፣ ሱቅ ላይ ቁጭ ያለም ሰው እንጠይቃለን።
ገንዘብ ለማሰባሰብ ማለት ነው።
ግን ምንድን ነው የሚሉት እነሱ? ብዙ አይነት እንደዚህ አጭበርባሪ አካላቶች ስላሉ የእውነት መሬት ላይ ወርዶን ልክ እንደዚህ እንትን የሚል አይመስላቸው፣ አዎ፣ እንደዛ ስለማይመስላቸው ብዙዎቹ ለመስጠት ፈቃደኛ አይደሉም።
በተግባር እያሳየ ያለ ተቋም።
እንደውም እናንተ አጭበርባሪ ናችሁ ምናምን ነው የሚሉት እና የቻልነውን ሁሉ አስረድተናቸው ያው ባይሰጡንም ሌላ ቀን እንኳን እንዲሰጡን የቻልነውን ሁሉ እናስረዳቸዋለን። ብዙ መስዋዕትነት ከፍለናል። አሁንም ይኸው እንደምታዩት አላለቀም። ያው እንግዲህ
Still እገዛ ይፈልጋል ማለት ነው።
እገዛ ይፈልጋል እንዳለ ነው። ምንም ነገር ያለቀ ነገር ስለሌለ መሀል ላይ ነው የደረሰው። ሊያልቅ ትንሽ ቀርቶታል። እገዛ ያስፈልገናል ማለት ነው።
እናመሰግናለሁ። ምናልባት እንግዲህ ይህን ፕሮግራም ለሚከታተሉ ታዳሚዎቼ እንግዲህ ብዙ ሰው ያያል ይህን ፕሮግራም፣ እርግጠኛ ነኝ እንደ ተደጋግሜ እያልኩት ነው። ሰዎች ልባቸው ክፍት ከሆነ ይህን ተቋም ማገዝና እንደው ስኬታማ እንዲሆን ቀጣይነት ያለው ደግሞ ሌሎችንም ስራዎች መስራት እንዲችል እንግዲህ የምታቀርቢው ጥሪ ነው ለህዝቡ ምንድን ነው ብለሽ ታስቢያለሽ?
ያው እኔ የምለው የእውነት የእውነት N4G ማለት የእውነት መሬት ላይ ወርዶ ስራን የሚሰራ ታች ላይ አሁን ብዙ የምናየው ድርጅቶች የሚሆን ምንም ከላይ ሆነው ምን እንደሚሰራ ሁሉ አያውቅም። እኛ ግን መሬት ላይ ወርደን እነዛ የእውነት የተቸገረችን እናት መሬት ላይ ወርደን እየሰራን ስለሆነ እናንተም የምታዩት ስለሆነ ለዚህ ነገር እገዛ ብታደርጉ በጣም በትህትና ጠይቃለሁ ማለት ነው።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ ዛሬ በወይዘሮ ህይወት ጫማ ሆኜ እንግዲህ በዚህ በጤና ጣቢያ እናቶች ተሰብስበው የስርዓተ ምግብን በተመለከተ ጤናቸው እንዴት መጠበቅ እንደሚገባቸው፣ ለልጆቻቸውን ደግሞ እንዴት ተመጣጣኝ ምግብ ማዘጋጀት እንዳለባቸው ትምህርት ሲሰጣቸው እንደነበረ ተከታትለናል። አሁን ደግሞ ከጎኔ ወይዘሮ ገነት እንግዲህ የዚህ ለሚያደርጉት ጥረት እንግዲህ አንዱ ተደራሽ እሳቸው ናቸውና እንግዲህ ያላቸውን ልምድ ያገኙትን ደግሞ በዚህ ትምህርት ደግሞ እንዲያካፍሉኝ ደግሞ ጋብዣቸዋለሁ። እንግዲህ ወይዘሮ ገነት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ ስለዚህ በዚህ ፕሮግራም እንግዲህ ዛሬ የተገኛችሁት ዋናው ዓላማ ምንድን ነው? እንግዲህ ቢያብራሩልኝ።
እንግዲህ በዚህ ፕሮግራም ላይ የተገኘ ነው እንደ ቀድሞ እንደተማር ነው ማለት ነው። ያው የተሰባሰብንበትም ጉዳይ ሴት ልጅ አውጥቶ የማብቃት ስራ ነው እየሰራ ያለው ድርጅቱ ማለት ነው። ምክንያቱም ያው ብዙ ስልጠናዎችን ወስደናል፣ ብዙ ተምረናል። ማለት በስራ ንግድ ክህሎት፣ በህይወት ክህሎት፣ በቃ በህይወት በቤታችን ላይ በአኗኗር ዘይቤ ከማህበራዊ ኑሮ ጋር እንዴት መኖር እንዳለብን ያው ድርጅቱ በትክክል አስተምሮናል። እኔ ብዙ ትምህርት ወስጄበታለሁ በራሴ ማለት ነው።
ምናልባት የዚህ ፕሮግራም ተጠቃሚ ከሆኑ ምን ያህል ጊዜ ሆኗት? ምን ያህል ጊዜ ነው እንደው ሲሳተፉ የነበረው? እንዲሁ ቢጠቅሱልኝ።
እኔ አሁን እንግዲህ ቢያንስ ያው የመጨረሻ ልጄ 3 ዓመቷ ነው። እሷን እርጉዝ ሆኜ እያለ ነው 3 ዓመት ያክል።
ለ3 ዓመት ያክል እንግዲህ።
ለ3 ዓመት ያክል ይኸው ስልጠና ወስደንበታል። እየተማርንም ነው። ብዙ እኔ ከቤት ከኑሮዬ ራሱ ከባለቤቴ ጋር ቤት ውስጥ ባለ በሁሉ ነገር ብዙ ስልጠናዎችን ወስጄበታለሁ።
በጣም ደስ ይላል። እስኪ ለምሳሌ እንደው ለምሳሌ ያክል ይሄንን እንደው ቢጠቅሱልኝ።
እኔ እንደ ራሴ አሁን እንግዲህ ማለት ነው በልጆቼም ዙሪያ በአመጋገቡም ዙሪያ እዚች ጋር ሰርቶ ምግብን እስከ ማብላት ደረጃ አስተምረውናል። ምን ምን ተደርጎ ምን ሰርተው ምን ማብላት እንዳለብን በቃ አስተምረውናል በስርዓቱ።
ከዚህ በፊት ይሄ እውነት አልነበሩትም ማለት ነው እርስዎ አይደል?
እንደዛም ደግሞ እኔ ከዚህም ቀደም ያው ቤት ያለኝን ነገር ሰርቼ እንትን እላቸዋለሁ። ግን ደግሞ በተሻለ አሁን እዚህ ድርጅት ላይ ከገባው ጀምሮ በጣም ትልቅ የህይወት የኑሮ ለውጥ በቃ ለውጥ አግኝቼበታለሁ። ምክንያቱም ልጆቼ ምን እንዴት መያዝ እንዳለብኝ፣ ቤት ውስጥ ምን መመገብ እንዳለብኝ።
ከባለቤቱ ጋር የሚኖሩት ካሉ አሁን ለምሳሌ ምን አይነት ድጋፍ አለ? ምክንያቱም አንዳንዴ እናቶች እንግዲህ ራሳቸውን ከማብቃት አኳያ አንዱ እንግዲህ ይሄ ተቋም እያገዘ ያለው N4AD እዚህ ላይ ነው። እናቶችን ማብቃት ነው። ትችላለች፣ ምክንያቱም እኔም ቢሆን ለቤቴ ሂጄ አስተዋጽኦ ማድረግ እችላለሁ እንድትል ነው። እና እንግዲህ እናንተ ላይ ብዙ ተሰርተዋል። በዚህም ባለፈው 3 ዓመት እንግዲህ ይህን ተጠቅሜያለሁ ብለዋል። ከዚህ አኳያ አንዱ እንግዲህ አንዳንድ ቤት ላይ ደግሞ የምናየው ደግሞ በማወቅም ይሁን ባለማወቅ ባሎች ስጋት አላቸው። አንድ እናት ሄዳ ሰርታ እንድታመጣ ፍላጎት አንዳንዶቹ የላቸውም እና ያንን እንዴት ሰበሩት? እንዲያው ድጋፍ ነበረ ወይስ ደግሞ ከሂደት በኋላ በትምህርት የመጣ ግንዛቤ ነው ቤት ያለው?
እኔ ጋ እኔ እንደራሴ ነው እንግዲህ እኔ ጋ አሁን ያለው ነገር እንኳን ሌላ ቀርቶ ቢሮአቸው ድረስ ሄጄ ምክር አገልግሎት እስከ መውሰድ ደረጃ ደርሻለሁ። ምክንያቱም ከባለቤቴ ባለው ነገር ማለት ነው። ቢሮአቸው ደረጃ ከአንዴም ሁለቴ ሄጃለሁ።
የስነ ልቦና ምክር ማለት ነው። ቤት ውስጥ ባለው እንግዲህ መግባባት ማለት ነው።
ባለመግባባት ዙሪያ ላይ የሆነ ማለት ትንሽ ባለቤቴ ጋር ችግር ስላለ ያን ነገር ለመፍታት ከአንዴ ሁለቴ ቢሮአቸው ድረስ ሄጃለሁ። ግን እግዚአብሔር ይመስገን፣ እግዚአብሔር ሰውን ተመስሎ ነው ያው የሚመክረው።
ልክ ነው።
እግዚአብሔር ይመስገን አሁን ባለሁበት ሁኔታ ከእሱም ጋር ያለው ነገር በጣም ጥሩ ነገር ነው።
በጣም ጥሩ። የጓዳው ጠለቅ ብሎ ቢታይ እነኚህ ችግሮች መፈታት አለባቸው። ምክንያቱም እናትና አባት ጠንካራ ህይወት መምራት እንዲችሉ ሁለቱም እንግዲህ የራሳቸውን አስተዋጽኦ ማድረግ እንዲችሉ ማለት ነው። በጣም ጥሩ። አሁን ለምሳሌ ከምታገኙት ዛሬ በተለያየ እንግዲህ ረገድ የነበሩ ጥረቶችን አይቻለሁ። ለምሳሌ ጤናማ ምግብ አመለካከትን በተመለከተ ስታገዝ የነበረች አንድ ባለሙያ አይቻለሁ። በቤታችሁን ደግሞ እንዴት አድርጋችሁ በተሻለ ሁኔታ ማስተዳደር እንደምትችሉ ደግሞ ሲያማክሩ ነበርና እነኛ አገልግሎቶች እስቲ እንደው ለብቻ፣ ምክንያቱም ሁሉም አንድ ላይ ይመስላል እንጂ ፕሮግራሙ ግን የተለያየ ነገር ግን ለእናንተ አስተዋጽኦ እያደረገ እንደሆነ ይሰማኛል። እና እስቲ ከዛ አኳያ እንደው ያስረዱኝ።
ያው በአመጋገቡም ዙሪያ ያየነው ነገር ጥሩ ነው። እነሱም ደግሞ ያደረጉት አስተዋጽኦ ጥሩ ትልቅ ነገር ነው። የእውነቴን ነው። እነዚህ እናቶች ከየቤታቸው አውጥቶ ይሄን ያክል ትምህርት መስጠት፣ እራሳቸውን ችለው እንዲኖሩ ማድረግ፣ እንደ ልጆቻቸው ጥሩ ነገር ማድረግ እንዳለባቸው፣ ጥሩ ምግብ ማብላት ማጠጣት እንዳለባቸው፣ ንጽህናቸውን መጠበቅ እንዳለባቸው በቃ እናቶችም እንደዛው እንትን ሲያደርጉ ነበረ። ያው እኔ ያየሁት ነገር ለእኔ መልካም ነው። ምክር እየሰጡ ምክንያቱም እዚህ ጋር እሱም ባለቤቴን ለምሳሌ ምን አይነት ሰው መሆን እንዳለበት፣ ምን እንደሚያደርግ፣ እንደገና ደግሞ ለቤቱ ምን አይነት አመለካከት እንዳለው፣ አንተ ለባለቤት ምን ታደርጋለህ፣ ለልጆች ምን ታደርጋለህ፣ ምን አይነት ሰው ነው ለቤት በቃ ከሀ እስከ በቃ እኔ እንግዲህ
በጣም ደስ ይላል። አሁን ለምሳሌ አንዱ እንግዲህ ከማስተማር አኳያ ይሄ ድርጅት እያደረገ ብዙ ተጠቃሚ ሆናችኋል። ሁለተኛው ደግሞ በቀጣይነት ደግሞ እንግዲህ ከእናንተም ከቤት ራሳችሁን የምትችሉበት መንገድ እና ይሄ እንዲቀጥል እንግዲህ ሁለገብ የሆነ ደግሞ የልጆች ማዕከል ደግሞ እየገነባ እንደሆነ ደግሞ እናውቃለን። እና ምሳሌ በኢኮኖሚም እንግዲህ ራሳችሁን እንድትችሉ በቁጠባ ዘንድ በብድር ዘንድ ደግሞ አንዳንድ ደግሞ ጥረቶች ሲደረጉ እንደነበር አውቃለሁ። እዚህ ጋርም የተዘጋጁ አንዳንድ booklet ኦችን አንብቤያለሁ። ለመጎብኘትም ደግሞ ትንሽ እድል ነበረኝ እና ስለዚህ አሁን ይህንን እርስዎ እየተጠቀሙ ነው። ምሳሌ የብድር ደብተር ይላል፣ በጀርባው ደግሞ ሲገለበጥ ደግሞ የቁጠባ ደብተር ይላል። አሁን የዚህ ምንድን ነው እርስዎን የጠቀመው? እስኪ ከዚህ አኳያ ዓላማውስ ምንድን ነው ብለው እስኪ ያብራሩልን በደንብ።
ይሄ አሁን ይሄ ቁጠባ የብድርና ቁጠባ ማለት ነው። ምሳሌ ያው ከ3,000 ብር እስከ 3,500 ብር እንድንወስድ ማለት 3000 ብር እንወስዳለን ቅድሚያ፣ ቀጥሎ 3500 ብር፣ አሁን 10,000 ብር ገብተናል።
አሁን ይሄ እንግዲህ ወደ መሬት ተግባር ነው ለማውረድ አንዱ እንግዲህ ይሄ ድርጅት ያለው ተግዳሮት ምንድን ነው? አንዱ ማድረግ አለበት ብዬ የማስበው ሌላው ማህበረሰብ እንግዲህ ይህን ፕሮግራም ይከታተላል። ግለሰቦች አሉ፣ ተቋማቶች አሉ፣ የተለያዩ ባለሀብቶች አሉ። ምክንያቱም በእነሱ ካልታገዙ በስተቀረ ይሄ ድርጅት ተደራሽነቱ ለተወሰነ ነው። ምክንያቱም የሀገራችን እንዲያው ሁኔታን ቢያውቁት ውስብስብ ነው። በጣም ብዙ ሰው ነው ያለው እና ስለዚህ ይህንን ሰዎች እንዲያግዙ እንግዲህ ትንሽ ልብም ያለው ገንዘብም ያለው እውቀትም ያለው የተለያዩ ባለሙያዎች እንዲያግዙ ለነሱ ምን ጥሪ ያቀርባሉ?
እኔ እንግዲህ አሁን እዚህ ጋር መናገር የምፈልገው አቅሙ ያለው ሁሉ ማለት ነው፣ አቅሙ ያለው ከኛ በተሻለ ኑሮ ላይ የሚኖሩ በሙሉ በተቻላቸው አቅም እነዚህ እናቶች ያለው ለሌለው ይርዳ፣ ያግዝ። እነዛን በቃ ተደብቀው ተቸግረው የሚኖሩ እናቶችን አውጥቶ ሰርተው እንዲኖሩ ያግዙ። ድርጅቱንም በቃ እንዳይደክም አቅሙ ባላቸው አቅም ሁሉ ይርዱ።
ፕሮግራሙ ላይ ስለመጡ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እኔም ለዚህ ስላበቃችሁ እናንተ እኔም አመሰግናለሁ። ድርጅቱን በድርጅቱ ስም ሁላችሁንም አመሰግናለሁ።
እንዴት ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንዴት ነው እንግዲህ ውሏችን ዛሬ?
ዛሬ ውሏችን እንግዲህ እዚህ የጤና ጣቢያ ውስጥ እየሰራን ያለነውን የተቀናጀ የህፃናት እድገት ማዕከል አብረን እንጎበኛለን። ምን ምን ክፍሎችን ይዟል የሚለውን።
በጣም የሚገርመው ባለፈው እኔ መሰረት ሲጣል ነበር የነበርኩት ማለት ነው አይደል እንዴ?
አዎ፣ ሜዳ ሆኖ ነበር።
ብዙ እንግዶች ተጋብዘው ድንኳን ሁሉ ነበረ። በዚህ በአጭር ጊዜ ውስጥ ግን ይህን ያህል really መድረሳችሁ በጣም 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 ያስደስታል።
Thank you. እንግዲህ የኛ ድርጅት ወይም N4ED Nutrition for Education and Development ላለፉት 8 ዓመታት ሴቶችን በማህበራዊ ህይወታቸው፣ በኢኮኖሚያቸው እንዲሁም ልጆቻቸው እንዴት መመገብ እንዳለባቸውና በአጠቃላይ በቤተሰብ እድገትና ጤና ብዙ ሲሰራ ቆይቷል። ስለዚህ በምንሰራባቸው ቦታዎች ሁሉ የሚያጋጥሙን challenge ኦች እስኪ እዚህ ጋር ሰብሰብ አድርገን economically እናቶችን ስንደግፍ ልጆቻቸውን እዚህ ብናቆይላቸው፣ በሚቆዩበት ጊዜ ደግሞ ጤና ጣቢያ ስለሆነ ጤናቸው ቢጠበቅ፣ ምግብ የተመጣጠነ እኛ እዚሁ ብናቀርብላቸው፣ ለእናቶቻቸው ደግሞ ከዚህ በፊት በተበታተነ ሁኔታ የምናስተምርበት የነበረውን ሁኔታ ሰብሰብ አድርገን
በየቦታው ሄዳችሁ ነበር የምታስተምሩት አይደል?
ነበር የምናስተምረው። በየጤና ጣቢያው፣ በየወረዳው፣ አንዳንዴም ዛፍ ስር ምናምን ነበር። ስለዚህ እዚህ አካባቢ ያሉትን ደግሞ የምናደራጃቸውን ሴቶች በትክክል ቤታቸውን በሚመስል አይነት ግን ቀለል ባለ kitchen እያንዳንዱን የምግብ አይነት እያዘጋጀ እንዴት በቀላሉ ከአካባቢያችን ከሚገኙ ምግቦች ለልጆቻቸው የተመጣጠነ ምግብ መስራት ይችላሉ፣ ልጆቻቸው እንዴት ነው መመገብ ያለባቸው የሚለውን ጠቅለል ያደረገ እና እነሱም በአግባቡ ስራቸው ላይ ትኩረት ሰጥተው እንዲሰሩ፣ ልጆቻቸው የተቀናጀ እድገት እንዲኖራቸው ለማድረግ ነው ይህን ማዕከል የሰራ ነው።
እንግዲህ ትልቅ ነው። ምን ያህል ካሬ ላይ ነው ያረፈው ይህ ህንፃ?
ይህ እንግዲህ ወደ 500 ካሬ ላይ ሙሉ በሙሉ ያረፈው ማለት ነው።
ስለዚህ ምን ምን ክፍል አለው? አሁን ይሄ እያንዳንዱ እንግዲህ 500 ካሬ ሜትር ላይ ያሉ የተለያዩ ክፍሎች ይታዩኛል እና ህንፃው አላለቀም፣ ጨለም ብሏል፣ በቂም ብርሃንም የለም። ግን እንዲያው ሲያልቅ ምንድን ነው የሚመስለው? ምን ምን ነገር ነው ዋናው የሚጠቅመው አገልግሎት?
ጥሩ። ስለዚህ ይሄ ተቋም ዋና ዋናው ዓላማው ልጆች ሲታመሙ ብቻ መምጣት እንደሌለባቸው፣ ታመው የሚመጡበት ጊዜ ደግሞ ሁሉንም በአንድ ማዕከል አገልግሎት ማግኘት እንዳለባቸውና እናቶችም ልጄን ዛሬ ላሳክም ነው፣ ዛሬ ልጄን እድገቱን ልከታተል ልሄድ ነው ብለው ደስ ብሏቸው የሚመጡበት ማዕከል እንዲሆን ነው የምንፈልገው።
በጣም ደስ ይላል። ተስፋውን ሳስበው
በጣም ደስ ይላል። ስለዚህ አንድ እናት በምትመጣበት ጊዜ ቀጥታ በዚህ መታ እዛኛው ክፍል ውስጥ የልጇን እድገት አይታ አስለክታ ክብደቱን፣ ቁመቱን፣ የ Head circumference የምንለውን ሌሎችንም የ muscle ኦቹን ምናምን ይለካል።
ይሄ እንደ የ growth chart ሁሉ አለ አይደለ? በየጊዜው ምን ያህል እያደገ ነው የሚለው ከእድሜው አኳያ የሚያሳየው ነው።
ስለዚህ እሱም ልጇ እንዴት እያደገ እንደሆነ ከእድሜው አንጻር አይታ በቀጥታ መውጣት ትችላለች። እዚህ ጋር ማጥባት ትችላለች። እዚህ ጋር ልጆች ይጫወታሉ። ከተለኩ በኋላ ደግሞ ለክትባት ከ5 ዓመት በታች ላሉ ሕክምናዎች በሙሉ ቫይታሚን ኤን ጨምሮ የሚሰጡ አገልግሎቶች መጀመሪያ የእድገታቸው ሁኔታ መታየት ስላለበት ይሄ እንደ central ክፍል ያገለግላል።
እሱ ደግሞ መውጣት ሲፈልጉ ለምሳሌ ሄደው መስራት ሲፈልጉ እንዴት ነው የታቀደው? ያን በተመለከተ።
እንግዲህ ይሄ ሁለት አይነት አገልግሎት የሚሰጥ ማዕከል አሁን እያስተዋወቅኩ ያለሁት እዚህ የጤናውን አገልግሎት ከዚህ በፊት በሁለተኛ ፎቅ ላይ ይሰጥ የነበረው
ስለዚህ ጤና ጣቢያ ሲሰጥ የነበረው የበፊቱን አገልግሎት እዚሁ ከማስቀጠል አኳያ
ወደዚህ ይመጣል። በሁለት ክፍሎች ከ5 ዓመት በታች ያሉት ወረፋ ብዙ ሳይጠብቁ እንዲስተናገዱ ሁለት የተለያዩ ክፍሎች ተዘጋጅተዋል። በዛውም ደግሞ እስካሁን ድረስ እዚህ ተቋም ውስጥ እና ብዙ የከተማችን ጤና ጣቢያዎች ላይ ያለው ችግር ህጻናት ለእነሱ የሚመች አይነት የመጸዳጃ ቤት የለም። ስለዚህ ወደ ላቦራቶሪ ናሙናቸውን እንዲያመጡ በሚጠየቁበት ጊዜ በጣም የማይመች ቦታ ላይ ነው ይሄ ናሙና ለመውሰድ የሚገደዱት። ስለዚህ እኛ ይህንን ናሙና የሚወስዱበት ደግሞ በዚች በኩል አንድ የልጆች የሚሆን ዊልቸር ላይ ያሉ ልጆች ወይም እናቶች ሊሆኑ ይችላሉ በአግባቡ ሊጠቀሙበት የሚችሉት child friendly የሆነ መጸዳጃ ቤት አዘጋጅተናል። ዳይፐር መቀየር ቢፈልጉ ዳይፐር የሚቀይሩበት table አላቸው። ልጆቻቸው ማጠብ ሲፈልጉ የሚያጥቡበት ገንዳና መታጠቢያ ቦታ አለ። ስለዚህ እነዚህ ሁሉ ነገሮች ጤና ጣቢያው ከዚህ በፊት የሚሰጥ የነበረውን የጤና አገልግሎት diagnosis ኡን ወይም በሽታ የመለየት ችሎታው ነው እንደዚሁ ከፍ ያደርጋል። ስለዚህ quality ም ይጨምራል ማለት ነው። አሁን ይህንን የጤና አገልግሎት እዚህ ላሉት ማህበረሰብ እየሰጠን እንግዲህ ቅድም እንዳነሳነው በተለያየ አካባቢ ሴቶችን ወይም እናቶችን እያደራጀን ራሳቸውን በገንዘብ እንዲችሉና ቤተሰባቸውን እንዲደግፉ የምናደርግበትን ስራ ልጆቻቸውን እዚህ በመያዝ እዛ ጋር kitchen አለ። ያ kitchen open kitchen ነው የሚሆነው። ስለዚህ ከሰኞ እስከ አርብ ድረስ ልጆቹ የሚበሉትን balanced የሆነ ምግብ ተዘጋጅቶ፣ የተመጣጠነ ምግብ ተዘጋጅቶ እንዴት መመገብ እንዳለባቸው ለእነሱም ይማራሉ። እኛም እያዘጋጀን ለልጆቹ እንመግባለን። ስለዚህ እነዚህ የምናደራጃቸው እናቶች ስለ ልጃቸው ምግብ ሳያስቡ ልጄ የት ነው የዋለው ወይም safe የሆነ ቦታ ላይ ነው ወይ ያለው፣ ደህንነቱ የተጠበቀ ቦታ ላይ ነው ወይ ያለው የሚለው ሳያሳስባቸው ሙሉ በሙሉ ትኩረታቸው ስራቸው ላይ አድርገው።
እስከ ስንት ልጅ ይይዛል ለምሳሌ በአንድ ወቅት ይሄ?
ይሄ ከ30 እስከ 40 ልጆች።
ስለዚህ ከ30 እስከ 40 የሚሆኑ እንግዲህ እናቶች ልጆቻቸውን እዚህ አስቀምጠው አይደል እንዴ? ምን ያህል ሰው ለምሳሌ እነኚህ ልጆች ይከታተላል? ምክንያቱም ሌሎቹ እናቶች ሄደው መስራትና የተወሰነ ገንዘብ ይዘው መጥተው ደግሞ ያንን ተመጣጣኝ ምግብ ደግሞ ለገበታ ላይ ማቅረብ እንዲችሉ።
ትክክል። እንግዲህ አንድ እናት አንድ ልጅ እዚህ ካስገባች ከ30 እስከ 40 የሚሆኑ እናቶች በቀላሉ ስራቸው መስራት ይችላሉ ማለት ነው። ከነዛ ውስጥ ደግሞ እዚህ ጤና ጣቢያ ውስጥ በዝቅተኛ ደሞዝ የሚያገለግሉ እንደ laundry፣ ጽዳት ላይ ያሉ እናቶቻችን አሉ። ስለዚህ የእነሱን ደግሞ የተወሰኑ ልጆች እዚሁ በማድረግ ስራቸው ላይ focus እንዲያደርጉ፣ ልጆች ከተበከለ ቦታዎች ርቀው ምግብና ትምህርት እያገኙ እንዲቆዩ ያደርጋል። የኛ daycare ከሌሎቹ daycare ኦች ወይም የህፃናት መቆያ ቦታዎች ትንሽ ለየት የሚያደርገው በተቻለ መጠን አንደኛ ሀገሪቷ ላይ ያለውን ስታንዳርድ የሚያሟላ እንዲሆን እንፈልጋለን። ሁለተኛ ነገር አሁን ላይ ችግር የሆኑ እንደ screen ምናምን የመሳሰሉ አይነት ችግሮችን እዚህ እንዲፈጠር አንፈልግም። ስለዚህ ሞንቶሶሪ የሚባል የልጆች ትምህርት አሰጣጥ approach ን እዚህ ተግባራዊ ማድረግ እየተጫወቱ፣ እቃን እያዩ፣ ምግብን እየለዩ፣ እየነኩ፣ እየዳሰሱ፣ አፈርን፣ ሳርን፣ አሸዋን texture ኡን ጨምሮ እያዩ እንዲያድጉ የሚያደርግ አይነት ትምህርት ነው።
እየተጫወቱ ማለት ነው።
ስለዚህ እሱን እዚህ implement እናደርጋለን። ስለዚህ ልጆቹ በትምህርት እድሜያቸው ላይ ደርሶ መደበኛ ትምህርት ሲጀምሩ እንደ ማንኛውም ጥሩ ነገር ተሟልቶላቸው እንዳደጉ ልጆች competent ሆነው ሀገራችን በተሻለ ሁኔታ የሚጠቅሙ፣ ለህብረተሰቡ እንደዚሁ የሚያስቡና ጥሩ ደረጃ ላይ የሚደርሱ ልጆች እንዲሆኑ መሰረቱን ለመጣል ነው። እንግዲህ የምታስታውሰው የመሰረት ድንጋዩን ስንጥል የያዝናት ትንሽ ነገር ነበረች። እንደውም በሶስት በአራት ዙር እንሰራዋለን ብለን ነበር ያሰብነው። በ10 ወር ባልሞላ ጊዜ ውስጥ ነው ሰርተን የጨረስነው። ስለዚህ ሀሳቡን በጣም የሚደግፉ በርካታ ሰዎች አግዘውን ነው እዚህ የደረስነው። ከዚህ በኋላ እንግዲህ ከ8 እስከ 10 ሚሊዮን ብር ያው የ finishing ስራዎቹና በተለይ ደግሞ የልጆቹን ሁኔታ በደንብ በዝቅተኛ የኑሮ ደረጃ ላይ ያሉ ልጆች ቢሆኑም ግን ተገቢውን quality እና ጥራት የጠበቀ አይነት material ኦች መግባት ስላለባቸው እስከ 10 ሚሊዮን ብር ድረስ cost ያደርገናል። ስለዚህ እሱን ደግሞ እንግዲህ ሌሎች የሚደግፉን ሰዎች እንደሚደግፉንና እንደምንጨርሰው ባለሙሉ ተስፋዎች ነን። በደንብ resource ኡን ካገኘን በ3 ወር ውስጥ ሙሉ በሙሉ ስራውን ጨርሰን January መጨረሻ ላይ ወይም February ላይ ስራውን መጀመር እንችላለን።
መጀመሪያ ላይ እናንተ ባሰባችሁት መጠን ማለት ነው እንግዲህ እንደ ልባችሁ እንደሚሳካ በጣም እርግጠኛ ነኝ። ምናልባት ፈተናና ችግር ቢኖረውም ግባችሁ ላይ ትደርሳላችሁ የሚል ሙሉ እምነት አለኝ። Really ለሰጠኸኝ ጊዜ በጣም አመሰግናለሁ አጎስ። መጥቼ ደግሞ ደግሜ ጎበኛችኋለሁ።
በጣም በጣም እናመሰግናለን። እኛም ደስ ይለናል።
Thank you፣ አመሰግናለሁ። ክቡራን ተመልካቾቼ፣ እንግዲህ ከህይወት አማረ ጋር በተለይም ደግሞ N4D ከተባለው የምግባረ ሰናይ ድርጅት ጋር እንግዲህ ዛሬ ቆይታ አድርገናል። እንዴት አድርገው እንግዲህ በተለያዩ ቦታዎች ላይ በመገኘት በተለይም ደግሞ በአንድ ወረዳ የጤና ጣቢያ ውስጥ በመሆን የሚሰጡትን አገልግሎት አስተውለናል። በተለይ ደግሞ ባለፈው 8 ዓመት ወይም ደግሞ ከዛ በላይ የህይወት አማረ ጥረትና ትጋት really ፍሬ እንድናገኝ ወይ ደግሞ እንድታገኝ፣ ሁላችንም ደግሞ የዚህ ተጠቃሚዎች እንደሆን፣ ምክንያቱም እነኚህ ህጻናቶች እነኚህ እናቶች ሁላችንም የማህበረሰብ ክፍሎችን ይወክላሉ። ስለዚህ የምታደርጋቸውን እንግዲህ ጥረቶች ሁላችንም በምን መንገድ ማገዝ እንችላለን? ከማገዛችን በፊት ደግሞ ሁላችንም ንቃተ ህሊናና ግንዛቤ ከፍ ማለት እንዳለበት ሁሉ የዋን ፕላኔት ሚዲያም ደግሞ በተለይ ዓለም ታማለች በሚለው ፕሮግራሜ ላይ ለእናንተም በቂ ግንዛቤ ለማስጨበጥ ጥረት እያደረግኩ ነው። በዛሬውም ፕሮግራሜ እንግዲህ ትንሽም ቢሆን በቂ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ስለዚህ ፕሮግራሜን ሳጠቃልል እንግዲህ የሁላችንም ደግሞ ኃላፊነት ይህን እንግዲህ በተለይ ከጽንስ ጀምሮ እስከ 7 ዓመት የሞላቸውን ህጻናቶች በተለይ በየአካባቢያችን ስናይ ሆዳቸው አንዳንዴ ተነፍቶ፣ እድገታቸው ቀጭጮ፣ አይናቸው ቀልቶ፣ አንዳንዶቹ በጤና ምክንያት ደግሞ ወደ ትምህርት ቤት ሳይሄዱ እናስተውላለን ወይ ደግሞ ሰምተን እናውቃለን። ይህ ችግር ግን በእውነት ለመናገር ትንሽ አይደለም። እንግዲህ በያንኳኳ ነው ጎረቤትና በምናያቸው የአካባቢያችን reality ዎች እውነታዎች ላይ ግን በጣም በጣም በብዙ በሺዎችና በሚሊዮኖች የሚቆጠሩ ህጻናቶች እንዳሉ እናውቃለን። በተለይ ደግሞ እናት ደግሞ የመጀመሪያ የልጇ አስተማሪ አሳዳጊ እንደመሆኗ መጠን በተለይ ደግሞ የእናቶቹ በቂ ግንዛቤ ልጆችን ለማሳደግና በቂ ተመጣጣኝ ምግብ ለማግኘት እንዲችሉ ሁሉም እንግዲህ ካላቸው እውነታ አኳያ በተለይ ማህበረሰባዊ እውነታችንን ስናጤን ወይ ደግሞ ስናስተውል በኢኮኖሚ ደግሞ የመጀመሪያ ተጎጂ የሚሆኑት እነሱ ናቸው። ኢትዮጵያ ደግሞ ካላት reality እና እውነት አኳያ ስናይ ደግሞ የሚኖሩበት የኑሮ ደረጃ ደግሞ እውነት ለመናገር በቂ ሁኔታዎችም ለልጆች ማቅረብ የማይችሉበት ፈተና ውስጥ እንዳሉ እናውቃለን። ስለዚህ ይህንን በቂ ግንዛቤ ለእነሱ ለመስጠት በማስተማር እንግዲህ ባለፈው 8 ዓመት የምታደርገው ጥረት ፍሬ ላይ እንዲህ መድረስ እንዲችል፣ ውጤት ማምጣት እንዲችል እንግዲህ አንዱ ካየቻቸው ካስተዋለቻቸው ነገሮች መካከል ምንድን ነው? እናቶቹ መስራት አለባቸው። ምንም እንኳን ብዙ ጥረት ብታረግም፣ ብዙ ቤቶች ብትጎበኝም፣ ስልጠና ብትሰጥም፣ ብዙ ሰዎች ብታስተባብርም በመጨረሻ ግን ትንሽ የምትሆን የገበታ ላይ ማቅረብ የሚችሉት ገንዘብን ማምጣት ካልቻሉ እና ለባሎቻቸው ደግሞ አስተዋጽኦ ማድረግ ካልቻሉ ያ ተመጣጣኝ ምግብ ከየአካባቢያቸው የሚያገኙት እንደ ባቄላ፣ ሽምብራ ሊሆን ይችላል፣ ቀይ ስር ሊሆን ይችላል። እንግዲህ እናንተም በዚህ ፕሮግራም ላይ እንዳስተዋለችሁት በጣም ውድ ያልሆነው በየአካባቢያችን የምናገኛቸው ምግቦች በማቅረብ ለልጆቹ ጤና መስጠት እንደሚቻል እንግዲህ አስመስክራለች። ከእሷ ጋር የሚያግዟት volunteer ኦችም ደግሞ ይህን ነገር በደንብ ለማስገንዘብ ሁላችንም ጥረት አድርገዋል። ነገር ግን ይህ ለውጥ እንዲመጣ ግን የዚህ የ integrated ማዕከል ወይም ደግሞ ሁለገብ ማዕከል መቋቋም በዚህ ጤና ጣቢያ ውስጥ እንግዲህ የተመሰረተው ማለት ነው። እንግዲህ almost 50% ፕሮጀክቱ ደርሷል። የዚህ ዓላማ ደግሞ ለሁላችንም ግልጽ ነው ብዬ አስባለሁ። ምናልባት እዚህ ላይ ደግሞ የማስታወስ ቢገባኝ እንግዲህ በየአካባቢያችን ላይ የተለያዩ ጤና ጣቢያዎች አሉ። በሀገራችን ደግሞ በሺዎችና በመቶዎች የሚቆጠሩ እንዳሉ ሁላችንም እናውቃለን። ይሄ እንግዲህ እንደ ናሙና መቅረብ ከቻለ ማለት ነው ከተጠናቀቀ ምንድን ነው የሚሆነው? እናቶቹ እንግዲህ መስራት ስላልቻሉ ነው ለልጆቻቸው እንግዲህ ይህን ተመጣጣኝ ምግብ ስልጠና ቢወስዱ ማቅረብ ያልቻሉት። ስለዚህ እናቶቹ ልጆቻቸውን ያመጣሉ። በተራ እንግዲህ ልጆቻቸውን ይጠብቃሉ። በዚህ ጤና ማዕከል ውስጥ ሄደው ደግሞ ይሰራሉ፣ ገንዘብ ያመጣሉ፣ ለባሎቻቸው አስተዋጽኦ ያደርጋሉ። የተሻለ ምግብ ደግሞ ለልጆቹንም አካላዊም በሞራላቸውም በስነ ልቦናቸውም በአእምሯቸውም ደግሞ ጤናማ ልጆችና የጎለበቱ ልጆች እንዲቧርቁ፣ እንዲጫወቱ፣ ትምህርት ቤት እንዲሄዱና እንደዚሁም ብለው ደግሞ ለማህበረሰባቸውና ለሀገራቸው አስተዋጽኦ ማድረግ እንዲችሉ እድል ይሰጣቸዋል ማለት ነው። ስለዚህ ለዚህ ፕሮጀክት እንግዲህ መጠናቀቅ ወደ almost ወደ 50% ተጠናቋል። እንግዲህ 50 ካልተሳሳትኩ ወደ 20 ሚሊዮን የሚቆጠር ብር ነው ወደ roughly የሚያስፈልጋቸው። ወደ 10 ሚሊዮን የሚሆነውን እንግዲህ አጠናቀናል፣ 50% ብለዋል። የተቀረውን finishing ስራና እንግዲህ የማጠናቀቂያ ስራ የግብአቶችን ለማቋቋምና ደግሞ ለመጨረስ እንግዲህ ከየት ነው ይሄ ገንዘብ የሚመጣው የሚለው ትልቁ ጥያቄ ይሆናል ማለት ነው። እንግዲህ ፕሮግራሜ ከማጠቃለል በፊት በዚህ በአጭር ጊዜ ውስጥ ምናልባት የሁላችንም ልብ ከተነሳሳና ጥረት የምናደርግ ከሆነ በአጭር ጊዜ ውስጥ ይሄን ማሟላት እንችላለን። እሷ እንግዲህ ባለፈው እንግዲህ በማስተውለው አንደኛ እህቴ ናት ብያቸዋለሁ። እንግዲህ ያለፈው 8 ዓመት እንዴት አድርጋ ስትጥር እንደነበረ በደንብ አስተውላለሁ። በየድርጅቶቹ እኔም ድርጅት ድረስ በመምጣት መኪና በእጇ እያጠበች ማለት ነው እንግዲህ የተለያዩ ድርጅቶችን ባለቤቶችን መኪና እያጠበች ገንዘብ እያሰባሰበች የተለያዩ ካርኒቫልና በዓላቱ ላይ በመገኘት ድንኳን ደኩና ፀሐይ የመታት volunteer ኦች እያሰባሰበች ከዛ በተገኙ ትኬት በሚሸጡ 5፣ 10፣ 15 ብር ነው ይሄ እንግዲህ ግንባታ የተገነባው። ሁላችንም ደግሞ የዚህም ፕሮግራም ተከታታዮች ልባችንን ከከፈትና ጥረት ካደረግን ይህ ፕሮጀክት በአጭሩ ጊዜ መጠናቀቅ እንደሚችልና ለሌሎችም ደግሞ ተቋማት እንግዲህ መስፋፋት መንግስትም ደግሞ ይሄን አይቶ ደግሞ በናሙናነት አምኖበት እንግዲህ እንዲሰራ የፈቀደው ነው። እንግዲህ ከማህበረሰቡ ጋር በመተባበር የተለያዩ እንግዲህ ተቋማትን በዚህ ሁኔታ ማቋቋም እንደምንችልና በየአካባቢያችን ያሉትን እንግዲህ የህፃናት ህይወት really ጤናቸውን መጠበቅ በሚችሉበት ሁኔታ የመስጠት ፍንጭና ትልቅ ተስፋ አለው ብዬ አምናለሁ። ስለዚህ ሁላችንም እንግዲህ በተለይ ይህን ድርጅት N4AD ን እንግዲህ ለማገዝ የህይወትን ጥረት ፍሬ እንዲያፈራና ህልሟም ደግሞ ወደ መሬት መውረድ እንዲችል እና የአእምሮ እረፍት ማግኘት እንድትችል ሁላችንም የበኩላችንን ጥረት እንድናደርግ ጥሪ ያቀርባለሁ። ምናልባት ሁላችንም ማገዝ የምንፈልግ ከሆነ በዚህ ሁኔታ ልባችን የተከፈተ volunteer ማድረግ የምንፈልግ፣ ድርጅቷን ሄደን መጎብኘት የምንፈልግ፣ በተለያየ ደግሞ በሙያ ያለን ሰዎች እርግጠኛ ነኝ ልባችን ተነሳስቶ ማገዝ የምንፈልግ ሰዎች ይኖራሉ ብዬ ተስፋ አረጋለሁ። ስለዚህ ስልክ በመደወል፣ ድርጅቷ በመሄድ፣ ምናልባትም ደግሞ ምንም ካልቻለን ደግሞ እዚህ በምናስቀምጠው የባንክ account ቀጥታ ወደ ድርጅቱ የሚሄድና ደረሰኝ ማቅረብ የሚችሉት ነው። በመደወል ወይ ደግሞ ቀጥታ በማስተላለፍ እንግዲህ ይህ ፕሮጀክት እውነት እውን እንዲሆን የበኩላችንን ጥረት እንድናደርግ ጥሪዬን አቀርባለሁ። እንግዲህ በተመሳሳይ ፕሮግራም በሚቀጥለው ሌላ ለማህበረሰባችን በቂ ግንዛቤ የሚሰጥ ሌላ ደግሞ በሌላ መነጽር ይዤ እስከማቀርብላችሁ ድረስ በቸር እንሰንብት። አመሰግናለሁ።